ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የቻናሌ ቤተሰቦች እንደምናላችሁ። በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ብዝት ይበልልኝ። ዛሬ እንግዲህ በጣም በምወደው በማከብረው በሚሊዮን ብርሃኔ ታሪክ ጉዳይ ትንሽ ለማለት መጥቻለሁ። እንግዲህ ሚዲያ ላይ ስንኖር ሚዲያ ላይ የሚፈጠሩ ነገሮችንም ቢሆን እንደ እይታችን መጠን ትክክል ያልሆኑ ነገሮች ሲፈጠሩ ዝም ብለን አይተን ማለፍ መቻል አለብን ብዬ ስለማላምን ቅርብ ጊዜ ወንድማችንን በህይወት እንደሌለ አድርገው ቪዲዮ የሰሩ ትልልቅ ሁለት ቻናሎችን አስደምመውኛል ማለት ነው። አስደንቀውኛል። እጅግ አሳፋሪዎች ናቸው በእውነት ለኔ ማለት ነው። ምክንያቱም ይህንን መረጃ እንግዲህ ከራሱ ከሚሊዮን ብርሃኔ ቻናል ላይ ነው ያዳመጥኩትና እጅግ በጣም ነው ያዘንኩትኝ። ምን ያክል ቤተሰቦቹን እንዳስደነገጡ፣ ምን ያክልም ዘመድ አዝማድ አድናቂዎች ሁላ በስልክ እንዳጨናነቁት። ምክንያቱም በህይወት እንደሌለ ተደርጎ ቪዲዮ ስለሰሩበት ብዙዎች ጋር ተደራሽ ሆኗል። ትልልቅ ቻናሎች ስለሆኑ ማለት ነው ይህንን ያስተላለፉትና ወዴት እየሄድን ነው ግን ወገኖቼ ማለት ነው? ይህንን ቻናል ማለት በዚህ መልኩ ይህንን ነገር የምትሰሩ ይህ ቻናል ያላችሁ ሁለት ሚዲያዎች እጅግ በጣም ደግሞ በጣም የሚገርመው ትልልቅ ቻናሎች ናቸው፣ የማይጠበቅ ማለት ነው። Fake news የምትሰሩ ሚዲያዎች ህሊናችሁ ምን ያክል በጥቅም በነዋይ እየተደለለ እንደሆነ ነው የሚያሳየው። Fake news ማለት እኮ ሀሰተኛ መረጃ ለህዝብ ማሰራጨት። አንድ ዜና አንድ ሰው ጋር በስህተት ደርሶ ከሆነ ያ ዜና ለስንት ሚሊየን ህዝብ እንደሚደርስ አታውቁ? ለእናንተስ ህሊናችሁ ምን ያክል ሰላም ይሰጣችኋል በምታቀርቡት ሀሰተኛ መረጃዎች ማለት ነው። እውነት ሚልዬ ሺህ ዓመት ሺህ ዓመት ሺህ ዓመት ኑርልን፣ ሺህ ዓመት ኑርልን። በጣም ነው የምወደው፣ በጣም የማከብረው አርቲስት ነው። በጣም በጣም ማለት ነው። እና እንግዲህ ህይወቱ አልፏል ብለው ቪዲዮ ሰርተውበታል ማለት ነው። እኛ ደግሞ ይህንን ነገር ስናገር በዚህ አጋጣሚ ትክክለኛ ያልሆነ መረጃ ይዘው የሚመጡ ቻናሎችን እባካችሁ አትከታተሏቸው። አንድ ጊዜ ጥሩ ያልሆነ መረጃ ሲያመጡ ከዛ በኋላ እነዚህ ቻናሎች አስፈላጊ ናቸው ብዬ አላምንም። ሳይረጋገጥ የህዝብ እይታ እንዲኖራቸው ጥቅም አሳዳጆች ስለሆኑ paparazzi ነበሩ። በአንድ ወቅት ላይ እንግዲህ አሜሪካን ውስጥ ህዝብን ሲያጨናንቁ የነበረው እጅግ በጣም በጣም አርቲስቶች፣ ታዋቂ የሚዲያ ሰዎች መውጣትና መግባት እንኳን አይችሉም ነበረ። እጅጉን ያሳድዷቸው ነበር። ህይወታቸውን ሁሉ እስከ ማጣት የደረሱ አርቲስቶች እናውቃለን። እና እኛ ሀገር ላይ ደግሞ አሁን በጣም የተቸገርነው ምንድን ነው? Fake news በቃ ያጥለቀለቀው ሚዲያውን ጠቅላላ ሀሰተኛ መረጃ፣ ሳይሞት ሞተ፣ ጥፋት ሳያጠፋ ጥፋት አጠፋ፣ ምንም አይነት ነገር ትክክለኛ የሆነ ነገር ወደ እነሱ መረጃ ሳያገኙ እንደዚሁ አለ አይደለ አንዳንድ ጊዜ እስቲ ዛሬ በእንዲህ ነገር እኮ ብሰራ እንዲህ አይነት ነገር እኮ ሊመጣልኝ ይችላል። ጥቅም ወዳድ ራስን ከጥቅም ለማካበት ሲባል የሚደረግ ዜናዎች ናቸው በብዛት እየቀረቡ ለህዝብን የሚያሸብሩት ማለት ነው። እና ሚሊ ራሱ በራሱ ቻናል ላይ አስተያየት ሰጥቷል ማለት ነው። በነገራችን ላይ ጉዳዩ በህግ ደረጃ ተይዟል፣ ትክክልም ነው። እስከ ህግ ድረስ ሄዶ ይህንን ነገር መፍታት መቻል አለበት። እኔ በጣም ደግፋለሁ በዚህ በኩል፣ ምክንያቱም ነገ ከነገ ወዲያም እንደዚህ ሌሎች ላይ እንደዚህ ይሰራል፣ ሲሰራም ኖሯል እስካሁን ድረስ። ግን አብዛኞቹ ችላ ብለው አልፈው አለሁኝ ምንም አልሆንኩም ብለው ብቻ ራሳቸውን ገልጠው ዝም ይላሉ እንጂ ወደ ቀጣይ step የተሸጋገረ የለም። እንደነዚህ አይነት ቻናሎች መቀጣት መቻል አለባቸው። ለሌላው ትምህርት መሆን መቻል አለባቸው። እንዴ ስንት የሚሰራ ነገር ሳይጠፋ ጤነኞቹን ሰዎች ሞቱ፣ ተቆረጡ፣ ተሰቀሉ ብላችሁ ሐሰተኛ መረጃ የምታመጡ ምን ያህል ህሊናችሁ ምን ያህል በቃ ብትስቱ ነው? ይሄን ያክል ነዋይ ይሄን ያህል ራስን ያስታል እንዴ? አረ በፈጠራችሁ እንደው ማስተዋሉን ይስጣችሁ። እውነት እኔ ከልቤ ነው ያዘንኩት። በጣምም በጣምም በጣም የማከብረው አርቲስት ነው፣ ስለ እውነት ማለት ነው። እግዚአብሔር ልጅህን እድሜ ጤና ይስጥል፣ ባለቤትህን እውነት ፍቅርና ጤና ይስጣችሁ ባላችሁበት እድሜና ጤናውን ያብዛል። እውነት ከልቤ ከልቤ ማለት ነው ጩባው እና ባካችሁን fake news ወደ ህዝብ የምታመጡ ግለሰቦች እባካችሁን ማስተዋላችሁን መልሱ። የምታደርጉትን ነገር እወቁ። ጥቅምም ይሄን ያክል ፈር ሲያጣ ጥሩ አይደለም። ምንሰራው ስንት ነገር እያለ ምናለ እውነተኛ ነገር ላይ መረጃ ይዘን ብንመጣ አይሻልም እንዴ? ሰዎችን በክፉ ነገር ማሰብ፣ ሞትን ለራሱ ለሰው መመኘት ያ ሰው በህይወት እያለ ይሄ እጅግ የጭካኔ ጥግን ነው የሚያሳየው። ስንት ህዝብ ይረበሻል። በአሁን ጊዜ እኮ ትንሽ ነገር ናት አይደለ እንዴ ስትወጣ ለዓለም የሚሰራጨው። የዚህ ልጅ አድናቂዎች በዓለም ላይ አሉ። ቤተሰቦቹ በየዓለም ዳርቻ ይኖራሉ። አጠገቡ የሌሉ ቤተሰቦች ሊኖሩ ይችላሉ። በዚህ አጋጣሚ ይህንን ሚዲያ ሲሰሙ ምንድን ነው የሚሰማቸው? እስቲ እራሳችሁ ላይ ይህንን ነገር የሰራችሁ ቻናሎች፣ ሁለት ቻናሎች ነው የተመለከትኩት። በዚህ አጋጣሚ ስማቸውን መጥቀስ አያስፈልግም፣ ብዙዎቻችሁ ጋር ተደራሽ ሆኗል ብዬ ስለማስብ ማለት ነው። ትልልቅ ቻናሎች ናቸው። እንዴት ነው የምታስቡት እናንተ ብትሆኑ ቤተሰቦቻችሁ ጋር እንደዚህ አይነት መረጃ ድንገት ቢደርስ፣ በህይወት እያላችሁ ሞታችኋል ብትባሉ፣ አድናቂዎቻችሁ ወገኖቻችሁ ጋር እንዲህ አይነት መረጃ ቢደርስ ምን ይሰማችኋል? እስቲ ራሳችሁ ላይ ወስዳችሁት አስቡት ማለት ነው። አያሳፍራችሁም እንዴ? ከዛ በኋላ እናንተ የሆነ ነገር ብትሰሩ እንደ ወደ ሚዲያ ስትመጡ ሳታፍሩም? ህሊና የላችሁም? አረ ወገን እንተሳሰብ፣ የምናደርገውን እንወቅ። ጫፍ ይዘን አንሩጥ። መረጃና በማስረጃ የተደገፈ ነገር ይዘን እንምጣ። ህዝብ እናክብር። ይሄ እኮ የህዝብም ንቀት ነው፣ ሌላ ነገር አይደለም። ህዝብን ያለማክበር ነው። በጣም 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 ነው ያፈርኩት። እኔ በራሴ በኩል በጣም ነው ያዘንኩት። ለምን ሰዎችን በሐሰተኛ መረጃ እንበክላለን? እውነት እና ሚልዬ እግዚአብሔር እድሜና ጤናውን ያብዛልህ። እውነቴን ነው። እግዚአብሔር እድሜና ጤናውን ያብዛልህ። እሱ በሰላም ከንግስ ሄዶ በሰላም ተመልሷል። በሰላም ነው ያለው ልጁ። እና ክፉ የምትመኙ ሰዎች አንዳንድ ጊዜ ሰይፍ የሚያነሳ በሰይፍ ይጠፋል ይባላል እና ሞትን የሚመኝ ሰው ደግሞ ለጤናማ ሰው እንግዲህ ለሱ ደግሞ ምን እንደሚዘጋጅለት ግልጽ ነው። ለራሱ ክፉ ነገር ወደ ራሱ እየጠራ ስለሆነ ይሄንን መጥፎ መንፈስ አስወግዱና ለህዝብ መልካም ነገር እየሰራችሁ አምጡ ወገኖቼ። እባካችሁን የምታደርጉትን ነገር እወቁ። እንዴ ስንት የሚደነግጥ ሰው አለ እኮ። በአሁን ሰዓት ላይ እኮ ጤንነታችንን ሙሉ ለሙሉ አናቅም። ብዙዎቻችን ጋራ አድናቂዎቹ፣ ቤተሰቦቹ በድንጋጤ ህመም ውስጥ ሊገቡ የሚችሉ ስንት ስንት ነገር አለ። እነዚህ prank እንኳን ሲደረጉ ምን ያህል ጥንቃቄ ማድረግ እንዳለብን በራሱ ሚዲያው ላይ ብዙ ነገር አለና መጠንቀቅ መቻል አለብን። እና ፈጣሪ እድሜና ጤናውን ይስጥህ፣ እግዚአብሔር አምላክ ይጠብቅህ። ወገኖቼ ስላዳመጣችሁኝ ከልብ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። የኔ ማር ቲዩብ። እንኳን ወደ የኔ ማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የኔ ማር ቲዩብ።